እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውም የተሰራው ምን ላይ ነው? አንድ ምርጥ የሆነ site ላይ ነው። የ site ኡም የሚጠቅመን ለምንድን ነው? አንዳንድ application ኖች በክፍያ ነው የምናገኛቸው እና እኛ ክፍያውን መክፈል የማንችልበት ሁኔታ አለ። እንደገና አንዳንዶች ደግሞ free አይደሉም፣ time limited ያደርጋሉ። ለአንድ ወር ያክል ለምናምን እንደዚህ እያሉ የተለያዩ limit ኦችን ያደርጋሉ። ስለዚህ ይሄ site ደግሞ ምንድነው የሚያደርግልን? የፈለግነውን application በነፃ full package ኡን የምናገኝበት site ነው ማለት ነው። እንዴት እንደሆነ አሳያችኋለሁ። መጀመሪያ browser ኣችን እንከፍታለን። ከከፈትን በኋላ getintopc.com ብለን ከጻፍን በኋላ enter እንለዋለን። እሺ፣ አሁን search እያደረገልኝ ነው። Okay፣ መጥቷል። Then እዚህ ጋር የምፈልገውን application፣ የተለያዩ application ኖች አሉ። እዚህም ጋር ገብተን ምን አይነት እንደምንፈልግ search ማድረግ እንችላለን። እዚህ ጋር software category ዎች አሉ። እሱም ጋር ገብተን መምረጥ እንችላለን። እኛ እዚህ ሁሉ ከመግባታችን ይልቅ የምንፈልገውን application ስሙን ብቻ በመጻፍ፣ ብዙ አሉ እዚህ የተለያዩ፣ ስሙን ብቻ በመጻፍ የምንፈልገውን application ማውረድ እንችላለን ማለት ነው። እዚህ ጋር ምሳሌ እኔ Microsoft Office ልፈልግ እችላለሁ። Operating system ልፈልግ፣ ምሳሌ Windows 10 operating system ልፈልግ Windows 10 ብዬ ጽፍለታለሁ ማለት ነው። Windows 10 ከጻፍኩለት በኋላ እዚህ ጋር የተለያዩ list ኦችን፣ እዚህ ጋር እንደምናየው የተለያዩ list ኦችን ያሳየኛል ማለት ነው። ወደታች ብንሄድ እዚህ ጋር የተለያዩ እንትኖች አሉ። በ4 ወር የሆነው አለ፣ 2 ወር፣ ወደ ላይ ከፍ ስንል ደግሞ እስከ 2 ሳምንት ድረስ አለ። የፈለግነውን ማውረድ እንችላለን ማለት ነው። ምሳሌ እኔ ይሄኛውን የምፈልግ ከሆነ ይሄኛውን click አደርጋለሁ ማለት ነው። አሁን እየመጣልኝ ነው። እሺ፣ መጥቷል። እያንዳንዱ እዚህ ጋር ሰፊ ማብራሪያ አለው። ስለ እያንዳንዱ ነገር እዚህ በሰፊው ስለሚያብራራልን ምንም የሚያስቸግር ነገር የለውም ማለት ነው። ምን ምን እንዳለው እዚህ ጋር software full name ኡ እንደዚህ ነው ይለናል። Setup file name እንደዚህ ነው። Size ኡ 5.2 GB ነው። እያንዳንዱን፣ ይቅርታ፣ እያንዳንዱን ነገር እዚህ ጋር list አድርጎልናል ማለት ነው። ስለዚህ ቀጥታ ወደ ታች ዝቅ ብለን እዚህ ጋር software requirement አለ። Operating system ይሄ ነው። ያ ማለት ይህን operating system ስንጭን operating system ኣችን Windows XP ሊሆን ይችላል፣ Vista፣ 7፣ 8፣ 8.1፣ 10 ይህ ሁሉ ሊሆን ይችላል እና ያንን በዛ መተካት እንችላለን ማለት ነው። RAM 5 GB፣ hard disk ይህን ያክል ይለናል። Processor Intel dual core ወይም high processor፣ ከ dual ጀምሮ እስከዛ በላይ ያለውን requirement ነው የሚፈልገው ማለት። ስለዚህ requirement ኣችን ያለን ኮምፒውተራችንን አይተን ማውረድ እንችላለን በአማራጭ ማለት ነው። Then ምን እንላለን? እዚህ ጋር download ማድረግ ይጀምራል ማለት ነው። Your request file is on the way እያለ ነው። ከትንሽ ሰከንዶች በኋላ ይጀምርልናል ማለት ነው። እሺ፣ እዚህ ጋር "We notice you are using ad blocker" ይላል። ያው ad blocker ባንጠቀም ጥሩ ነው። ይሄን ለማውረድ ያው ቀጥታ እዚህ ጋር መጥቶልኛል ማለት ነው። አሁን download እያደረገ መሆኑን እዚህ ጋር check ብናደርግ ያው እና እዚህ ጋር getintopc.com ይሄ የ site ኡ ነው። Windows 10 ምናምን እዚህ ጋር በፊት አዝዤው ስለነበር ነው እዚህ ጋር one ብሎ ያመጣልኝ። ስለዚህ እያወረደ ነው ማለት ነው። እያወረደ ነው ማለት። ስለዚህ የምንፈልገውን application በነፃ እንደዚህ ማውረድ እንችላለን ማለት ነው። በጣም አሪፍ application ነው። ግን application ኑ ከወረደ በኋላ ይሄኛው ISO file ነው፣ ችግር የለውም። ግን ሌሎች RAR ፋይሎች ምናምን እናገኛለን እና እሱን ስናወርድ ሶስት ነገሮችን ማድረግ አለብን ከመጫናችን በፊት። የመጀመሪያው እዚህ ጋር ገብተን ኢንተርኔቱን off ማድረግ አለ። ምክንያቱም crack የተደረገ ፋይል ስለሆነ ያጠፋብናል ማለት ኢንተርኔት ከፍተን የምንጭን ከሆነ ሊያጠፋብን ይችላል። እንደገና ደግሞ Window Defender ኣችንን ምን ማድረግ አለብን? እሱንም off ማድረግ አለብን። Defender እዚህ ጋር ይመጣል። ያው እዛ Windows security ይላል። እሱን open እንላለን። እሺ፣ open ስናደርገው እዚህ ጋር ምን የሚል መጥቶልኛል? Virus and threat protection የሚል አለ። እሱ ውስጥ ገብተን off ማድረግ አለብን ማለት ነው። እኔ antivirus ስለምጠቀም፣ 360 የምትል antivirus ስለምጠቀም ይሄኛውን off አድርጎታል ማለት ነው በራሱ። ስለዚህ ሶስተኛው ደግሞ ምንድነው? Antivirus ኡን ራሱ off ማድረግ አለብን ማለት ነው። እዚህ ጋር 360 የሚል antivirus አለኝ እና እኔ አጠፋዋለሁ ማለት ነው። ያው ይሄን ከፈለኩ በፈለኩት time ኮምፒውተሩ restart እስከሚሆን ለ15 ደቂቃ፣ ለአንድ ሰዓት ምናምን ይላል። አንድ ሰዓት ላይ አድርጌ እኔ ብዘጋው close ያደርግልኛል። እናንተም በፈለጋችሁት close ማድረግ ትችላላችሁ ማለት ነው። ከዛም በኋላ application ኑን መጫን ትችላላችሁ። የምትፈልጉትን application ማውረድ ትችላላችሁ ማለት ነው። ዛሬ ይዤላችሁ የነበረው ቪዲዮ ይህን ይመስላል። ከወደዳችሁት like and share አድርጉ። አዲስ ከሆናችሁ ለቻናላችን subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ።